የአማራ ክልል የደምቢዶሎ ዩኒቨርሲቲ ተማሪዎች ታፍነዋል። ያፈነውም የኦሮሞ ነጻነት ጦር ነው የሚል ከተለያዩ ሚዲያዎች በሰማነው መሰረት የምዕራብ ዞን የኦሮሞ ነጻነት ጦር አዛዥ የሆነውን መሮ ድሪባን አናግረናል። እንደሚከተለው እናቀርብላችኋለን። እስከ መጨረሻው ድረስ ትከታተሉ ዘንድ የአክብሮት ግብዣችን ነው። እኔ የፕሮግራሙ አዘጋጅ ሀብታሙ ተስፋዬ ነኝ። አብራችሁን ሁኑ። Hello፣ ጤና ይስጥልን። የኦሮሞ ነጻነት ግንባር የምዕራብ አዛዥ መሮ እንዴት ነህ?
እግዚአብሔር ይስጥልኝ። ሰላም ነው።
እንግዲህ ዛሬ ተመልሼ መጥቻለሁ። ለተለያዩ ጉዳዮች ግዴታ መነሳት ያለባቸው ጉዳዮች ስላሉ ነው። በተለይ አማርኛ ተናጋሪ የሆነው ማህበረሰብ የኦሮሞ ነጻነት ጦር ወይ ደግሞ ወቦ የሚባለው ችግር እያደረሰ እንደሆነ ነው እየተነገረ ያለው በተለያየ ሚዲያዎች ስለሰማው ይህንን ነገር ለማጣራት ነው የመጣሁት። እንደው የታገቱ ተማሪዎች አሉ ይባላል እና የእነዚህን ተማሪዎች ደግሞ ያገቱት የኦሮሞ ነጻነት ጦር ነውና ይሄ ጦር ደግሞ በአንተ እንደሚመራ ነው እኔ ያለኝ መረጃ። እንደው የታገቱ ተማሪዎች በእናንተ ጦር የታገቱ ናቸው? ስለ ጉዳዩስ የምትለን ነገር ካለ እስኪ።
እሺ፣ አመሰግናለሁ። ይሄ ነገር ቆንጆ ፊልም ሊወጣው የሚችል script ነበር። ብዙ ሰዎችም በጥሩ ሁኔታ ሊባል በሚችል ደረጃ ለመተወን ጥረት አድርገዋል። ወገንተኛ የመገናኛ ብዙሃኖችም ለአድማጭ ጆሮ ለማድረስ ከድርሻቸው በላይ ተፍጨርጭረዋል እና ግን ምንድን ነው script ኡም የተጻፉ ነገሮችም ሰዎች ፊልሙ ከመወለዱ በፊት ገደሉት። Script ኡን የጻፉት ሰዎች ማለት ነው። ከአጋቾቿ አምልጣ ከነበረችበት ጫካ ወጥታ ወደ ኦሮሞ አባት የሄደችው ልጅ ምናምን የሚባል ሰምቼ ነበር። ያ አባት አስጠግቷት ለፖሊስ ካስረከቧት ታጋች ሴት ተማሪ ተዋናይ ሆና ለመቅረብ የሞከረችው ሌሎች የታገቱ ጓደኞቿ ለአማራ ክልል ጸጥታ ቢሮ እንዳሉ ብላ የነገረች መሆኑን እስከ የጠቅላይ ሚኒስትሩ press secretary ንጉሱ ጥላሁን በሰላማዊ መንገድ ተደራድሮ 21 ተማሪዎችን ከአጋቾች ማስለቀቃቸውን የሰጡት መግለጫ እና ሌሎች ስድስት ተማሪዎችም ታግተው መኖራቸውን ጭምር ያብራሩበት comic ድራማ ነበረ ከብዙ ሚዲያዎች የሰማሁት። እና ለፊልምነት እንዳይበቃ እና ጥሩ ፊልም ሆነው እንዳናየው ያደረገ ብዙ ያልተደፈኑ ሽንቁሮችን ትተው ነው ያለፉና ለዛ ነው ያ ሽንቁሮቹን ስላስተናገደ ከውልደቱ በፊት ግብአተ መሬቱ መጠናቀቁ ነው እንጂ የሚያሳዝነው ለፊልም የሚቀርብ ነበር። እንደዚህ አይነት script ጽፎ ያመጡት አብን የተባለው ይሄ አማራ ብሔራዊ ንቅናቄ መሰለኝ የአዞ እምባ እያፈሰሰ ለመለስ ዜናዊ ድንኳን ጥላችሁ አልቅሱ የተባሉ የኢትዮጵያ ሕዝቦች አይነት ለቅሶ ሕዝብን የግድ ከአንገት በላይ እየየ ይቅረብ አይነት ጥሪ እያካሄደ ነበረ። እነዚህን ወሬዎችን ወይም ዜናዎችንም ከሚዲያዎች እየሰማው ነበር። እንደውም የአማራ ክልል መንግስት እነኚህ ልጆች ታግተው መኖራቸውን እና መንግስት እንዲያስለቅቅ ንግግር ማድረጋቸውን እንደውም ደግሞ የኦሮሚያ ሰላምና ጸጥታ ቢሮ ከእገታ የተለቀቁ ልጆች በመንግስት እጅ መኖራቸውን ሌሎቹ የመንግስት አባላት የኦሮሚያ ክልላዊ ብሔራዊ መንግስት አባላት ደግሞ የታገተ ተማሪ አለመኖሩን በጣም የሚምታቱ ንግግሮችና ገለጻዎች ሲደረጉ ነበር። ይህንን ነበረ ስንታዝብ የነበረው።
እሺ።
ይህ ምንድነው የሚያመለክተው? ሳታመካኝ ብላ የሚባል አባባል አለው የአማራ ሕዝብ። ባያመካኙና ይህንን ነገር እንደዚህ በድራማ መልክ አምጥተው የሰዎችን በሰዎች ነፍስ ባይጫወቱም ቆንጆ ነው የነበረው።
እና
እኔ
አሁን ተማሪዎቹ እኛ ጋር አልታገቱም፣ የታገቱ ተማሪዎች የሉም፣ script ነው ወይ ደግሞ ድራማ ነው እያልከኝ ያለኸው የመሮ?
አዎ፣ ገና ከሽሉ የጨነገፈ የተንኮል ጽንስ ይዞ ሙሾ መውረድ አይነት ድራማ ነው። ምንም አይነት የታገተ ተማሪ የለም። እነሱ ያሉት እንደ ቤተሰብም ለመተወን የሞከሩ ቤተሰባዊ ድርሻን ይዞ ይጫወቱ የነበሩ ሰዎችም ልጆቹ ደውለውልን ነበር። ሰላም ነን፣ አጋቾቻችን ገንዘብ የማይፈልጉ እናንተ መንግስት ላይ ጫና እንድታደርጉ የሚፈልጉ ናቸው ምናምን ብለውን ነበር ያሉትንም ሰምቻለሁ። ልጅቷ ከዛ አመለጥኩ ያለች ከ3 ቀን ነው 4 ቀን ጫካ ውስጥ ጉዞ በኋላ ምናምን ያለች ለድራማው እንዲመች ተደርጋ የተለቀቀች ማለት ነው። በዚህ መልኩ ነው ለአማራ ብሔራዊ ጸጥታ ያቀረብኩት ወይ ደግሞ እነሱ እንዲያውቁት ያደረግኩት ካለችው እስከ የጸጥታ ኃላፊዎች ተማሪዎቹ ተደራድረን በሰላማዊ መንገድ ማንም ላይ ምንም አይነት አደጋ ሳይደርስ አስለቅቀናል ያሉት ቤተሰቦች የተባሉት ደግሞ የተለቀቁት ልጆች አናቅም፣ እኛ ጋም አልመጡም፣ ያሉበትንም አናቅም እስከ ማለት የደረሱበት ብዙ የውሸት ድራማው ቀዳዳዎች ስለበዙበት ከድራማነትም ከውሸትም አልፎ ተንኮል፣ ሴራ፣ ደባ በዚህ አመካኝተው ወደዚህ አካባቢ ወደ ኦሮሞ ነጻነት ሰራዊት እንቅስቃሴ ያለበት አካባቢና በዚህ አካባቢ የሚገኙት የኦሮሞ ህዝቦች ላይ ሊከፈት ታስቦ የተዘጋጀ ተንኮል ነው። በዚህም ያው ጦርነት ተከፍቶበታል። የኦሮሞ ህዝብ ወደ ምዕራብ አካባቢ ያለና ወደ ጉጂና ቦረና አካባቢ ያለው ህዝብ ማለት ነው። ይሄ ነው ያለው ሁኔታውም ይሄ ነው። ከዚህ ባለፈ እኛ ከዚህም በፊት ስንንቀሳቀስበት የነበረው ቀጠናችን ነው። እኛ የሃይማኖት ተቋሞች የሚቃጠሉበት፣ ተማሪዎች የሚገደሉበት፣ ሰው በብሔር በሃይማኖት ተለያይቶ የሚሞትበት አፈና፣ ግድያና እስራት እንዲሁም የሴቶች መደፈር አካባቢ አይደለም። ይሄ አካባቢ እኛ አንድና አንድ እየተዋጋን ያለ ነው dictatorial government ጋር ነው፣ ከእነኚህ ስርዓቶች ጋር ነው። ይህንን ስርዓት ለመገርሰስ ነው ውጊያችን። አንድና አንድ ሁልጊዜ የሚታወቅበት የኦሮሞ ነጻነት ሰራዊት ዓላማውን ለይቶ የሚሰራ ሰራዊት ነው እና ሌሎች ቦታዎች እየተደረጉ ያሉትን ነገሮች ወደኛ ለማምጣትና እዚህ አካባቢ ከወታደራዊ ውጊያ በስተቀር አንጻራዊ ሰላም ሰው በሰው ላይ የማይነሳበትና ትምህርት ቤቶች የሃይማኖት ተቋማት የማይቃጠሉበት ዝርፊያ የማይካሄድበት ቦታ በመሆኑ ይህንን ጥላሸት እየቀቡ የኦሮሞ ነጻነት ሰራዊትን በተንኮልና በደባ እንግዲህ ቄሮዎች እንደ አልሸባብ እና እንደ ሌሎች እንትኖች አሸባሪዎች ናቸው ተብሎ በክስ ምናምን የቀረበበት አይነት ከእንደዚህ አይነት ሰዎች የኦሮሞ ነጻነት ሰራዊት ይሄንን ያደርጋል ያንን አያደርግም ምናምን ብሉ እንግዲህ ከአህያ ያው የሚጠበቀው እርግጫ ነው። ያ ነው ያለው።
እሺ፣ አመሰግናለሁ። የኦሮሞ ነጻነት ሰራዊት የምስራቅ የምዕራብ እዝ አዛዥ ማሮ፣ እንግዲህ እስኪ እንደው ስለታገቱት ተማሪዎች ምንም አይነት መረጃ የለኝም ነው። እዛ አካባቢ አሁን እኛ አላገትንም ካልክ መረጃ ውስጥ አለ ወይ? ምናልባት ሌላ ያገተ አካል ካለ እነዚህ ተማሪዎች ወይንስ ጭራሽኑ አልታገቱም ዝም ብሎ ተራ ወሬ ነው የምትለው?
እኔ ይህንን ነገር የሰማሁት ቢቢሲ አፋን ኦሮሞ service በቀደም ቃለ መጠይቅ አድርገውልኝ ነበር። ሳያስተላልፉት ቀረ። ትላንት አልተላለፈም፣ ዛሬ ይተላለፍ ይሆን የማውቀው ነገር የለም። መጀመሪያ ጊዜ ከቢቢሲ አፋን ኦሮሞ ጋዜጠኛ ነው ይህንን ነገር የሰማሁት። እንደዚህ አይነት ነገር አለ ይባላል በዛ አካባቢ ስል፣ ከዛም በኋላ ነው ይህንን ሁሉ ማጣራት ሳደርግና ሌሎች ሚዲያዎችን እንግዲህ እንደነገርኩ የግድ ሙሾ ውረዱ የሚሉ ሚዲያዎችን ሀገር ተበላሸች፣ እንደዛ ሆኑ፣ የኦሮሞ ነጻነት ሰራዊት ይሄን አደረገ ይሄን አደረገ እያሉ ጥላሸት ሊቀቡን የሚፈልጉት ሚዲያዎችን ስከታተል ከሀገር ውስጥም ከውጭ የሚተላለፉትን ዜናዎች ሳዳምጥና ይህንን ነገር ሳጠና ስመረምር ልጆቻችንን ስጠይቅ ነበር። ምንም አይነት እገታ የለም እዚህ ቦታ። ለዚህ ነው ቆንጆ ተጽፎ ቆንጆ ትወና ተደርጎበት ብዙ ሰዎች ተሳትፈውበት ተደራሽ እንዲሆን ለሰዎች ሚዲያም ተካፍሎበት፣ ግን script ኡን የጻፉት ሰዎች ብዙ ሽንቁር አበዙበትና ፊልሙ ሳይሳካ ቀረ ያልኩ ለዚህ ነው።
እሺ
እኛ እዚህ አካባቢ አላማችን አንድና አንድ ብቻ ነው። ያም በባርነት ቀንበር ሸብቦ የያዘንን ስርዓት በመገርሰስ ነፃ፣ ሉዓላዊ፣ ለሁሉም የሰው ልጆች እኩል የቆመች ፍትሃዊና ሰላማዊት ሀገር ዲሞክራሲ የሰፈነባትን ለትውልድ ለማነጽ ነው የምንታገለው። ይህን ቅዱስ ዓላማችንን ለማኮላሸት ነው እንግዲህ የሃይማኖት ተቋማትን ቃጠሎና ዘረፋ፣ የብሔር ለይቶ መገዳደልና የሰዎች አፈናና አስገድዶ መድፈርን እንደዚህ አይነት ነገር አጀንዳዎችን የከሰረ የፖለቲካ አካሄድ ወደኛ ባያመጡ ነው የሚመረጠው። ይህ የስም ማጥፋት ዘመቻን እኛ የምር ካደረግነው ግን በጣም ነው የሚበላሸው ነገሩ።
እሺ፣ አመሰግናለሁ።
እቺ ያለችን በመንገዳገድ ላይ ያለችን ሀገር እንግዲህ ግብአተ መሬቷን ለመፈጸም ያው ማፋጠን ካልሆነ በስተቀር ማንንም የሚጠቅም ለማንም ትርፍ የሌለው አይነት ክሳራ ነው የሚመጣው። ስለዚህ ሌሎች ቦታዎች እንደዚህ አይነት ነገሮች በተለይ ብሔር ለይቶ በኦሮሞ ልጆች ላይ እየተደረገ ያለን ነገር የኦሮሞ ነጻነት ሰራዊት የሚንቀሳቀስበት ቀጠና ማምጣት አጸፋው ከባድ ነው የሚሆነው። በእሳት እንደመጫወት ነው፣ ከባድ ዋጋ ያስከፍላል። እና እንደዚህ አይነት የሚያደርጉ ሰዎች፣ እንደዚህ አይነት ተንኮሎች ወደኛ ሊያመጡ የሚፈልጉት ሰዎች ከድርጊታቸው ቢቆጠቡና ኃላፊነት በሚሰማው መንገድ ቢንቀሳቀሱ ነው የሚሻላቸው። እኛ ከፈለግንና ይህንን ማድረግ የምር ካደረግነው መጥፎ ነው የሚሆነው። በእሳት መጫወት ያልኩት ለዚህ ነውና ቢተውት ነው የሚሻለው። ይህንን መልእክት ነው የማስተላልፍላቸው።
እሺ፣ አመሰግናለሁ። እስኪ መሮ እንደው በተለያዩ ጊዜ እኔ በኦሮምኛ interview ሳደርግ ያለውን ነገር በእርግጥም ኦሮምኛ ተናጋሪዎች እና ኦሮምኛ የሚሰሙ ሰዎች ቢረዱትም አማርኛ የሚናገሩና አማርኛ ብቻ የሚሰሙ ሰዎች ከአማርኛ ተናጋሪ ሚዲያዎች እና ጽንፍን ረግጠው የሚናገሩ ሚዲያዎች የሚያራግቡት አንድ ወሬ አለ። እዛ አካባቢ ላይ የሚደረጉ የዝርፊያ ወንጀሎችን ለምሳሌ የባንክ ቤት ዝርፊያዎችን እንዲሁም የተለያዩ የሰዎችን ግድያ የሚያከናውነው የኦሮሞ ነጻነት ሰራዊት ነው የሚል ነገር አለና ይህ ምን ያህል እውነት ነው? እስኪ በአማርኛ ይህንን የእናንተን አካሄድ ለማይረዱትና የእናንተን ድርጊት ለማያውቁት ብታስረዳልን።
በእርግጥ እኛ ባንክ ቤቶችን ዘረፍን ሲባል በጣም ያስቃል። በሌላ በኩል ደግሞ ስምህ በዚህ አይነት ተንኮል ሲነሳ ያናድዳልም። ግን ምንም የምለው ነገር የለኝም በዚህ ላይ። አውቆ የተኛን ሰው ብትቀሰቅሰው አይሰማህምና እነኚህ ሰዎች ሁልጊዜ እየደጋገሙት የሚደንሱበት የሙዚቃ ምት የማይቀየረው አውቆ የተኛ አይነት ፕሮፓጋንዳ ስለሆነ ምንም የምትነግራቸው ነገር የሚገባቸውም ነገር አይደለምና ይህንን ነገር ስንት ጊዜ ተናግሬ አልፌያለሁ። እኛ ከ2 ዓመት በፊት ምዕራብ ኦሮሚያ ውስጥ ስንንቀሳቀስ የመንግስት የፖሊስ፣ የሰላም አስከባሪዎች፣ ሚሊሻዎች፣ ወታደሮች እንዲሁም መንግስትን መንግስት የሚያስብሉት መንግስታዊ ተቋማቶች ሁሉ በእጃችን ናቸው የነበሩት። በዛን ጊዜ መዝረፍ አስገድዶ እንዲህ በጠመንጃ ምናምን መዝረፍ ሳይሆን በራሳችን ገብተን ከፍተን መውሰድ የምንችልበት ጊዜ ነው የነበረው። ያኔም አላደረግንም። ያኔም በዚህ አካባቢ የሚኖሩት ከኦሮሞ እና ኦሮምኛ አፋን ኦሮሞ ተናጋሪ ኦሮሞ ህዝቦች የተለዩ ብዙ ሰዎች ነበሩ። እዚህ አካባቢ ቡና የሚለቅመው ከጎንደር፣ ከጎጃም፣ ከላስታ፣ ከሰቆጣ የመጣ ወጣት ነው። በሰላም ወጥቶ በሰላም እየገባ ቡና እየለቀመ ህይወቱን የሚያሻሽልበት ስፍራ ነው እዚህ ስፍራ። ይህንን ማስቆም እንችል ነበር። ግን ለምን ኢትዮጵያ እስከተባለች እና እስካልተለያየን ድረስ፣ በአንዲት ሀገር ስም እየተጠራን እስካለ ድረስ እኛ ይሄንን አናደርግም። ብናደርግ አጸፋ ብንመልስ ነገሩ የከፋ ይሆናል የሚለው ለዚህ ነው። አህያ ስረግጥ አህያ የተፈጠረው ያው እንዲረግጥህ ነውና አህያም መልሰህ አትረግጠው። ለዛ ነው እኛ የምንተው። ስለዚህ የባንክ ቤት ዘረፋ እየተባለ የሚነገረው ብዙ ሰዎች እነ ጀዋር መሐመድን ጨምሮ ማን ነበረ እሱ አለሙ ሲሜ ነው መሰለኝ፣ እሱ ላይ ዘመቻ ከፍቶ በነበሩበት ጊዜ አንዳንድ መረጃ ብለው ምስጢራዊ መረጃዎችን ሲያጋልጥ ነበር ጀዋር፣ ባንክ ቤቶች እንዴት እንዴት ተደርጎ ይዘረፉ እንደነበረ። እና ስትፈልግ የኦሮሞ ነጻነት ሰራዊት እንዲህ ያደረገ ትላለህ። ስትፈልግ ደግሞ የኦሮሞ ነጻነት ሰራዊት ለነጻነቱ ነው የሚዋጋው፣ መንግስት እንዲህ ያደረገ ትላለህ። ስትፈልግ ቄሮዎች እኛን ነጻ አወጡን፣ ኩርቱ ፌስታላችንን ይዘን እንድንወጣ ድንጋይ ከመወርወር እስከ ህይወታቸው መገበር መስዋዕት አድርገው ነጻ አወጡን ትላለህ። ስትፈልግ ደግሞ ቄሮዎች ከየት እስከ የት መረባቸውን ዘርግተው ከእንደዚህ አይነትና ከእንደዚህ አይነት ተቋማት የገንዘብ ድጋፍ አግኝተው ሀገሪቷን እየበጠበጡ ነው ትላለህ። ይሄ ሁሉ ይጋጫል። ሰላማዊ ሰው፣ ጭንቅላቱ የሚሰራ ሰው እንደዚህ አይነት ነገር ጠዋት ከሰዓትና ማታ የሚለያዩ የተለያዩ ነገሮችን አያወራ። ይሄ ነክ የሚባል ወይ ደግሞ ጭንቅላት ውስጥ ችግር ያለበት ሰው ነው ይህንን የሚያወራው። ጠዋት የተናገርከውን ከሰዓት የማታስታውስ ከሆነ ፖለቲካ ውስጥ መኖር አያስፈልግህም ነበር። አማኑኤል የሚባል ሆስፒታል አለ። እዛ treat እንድትደረግ ወደዛ refer ብጽፉልኝ ነው የሚሻለው። እና እንደዚህ አይነት ሰዎች ናቸው ይህንን አጀንዳ እየያዙ፣ እንደዚህ አይነት አጀንዳዎችን ደግሞ ሌሎች የኦሮሚያ ክልል አካባቢዎች እየተደረጉ ያሉትን ችግሮች እኛ የምንንቀሳቀስበት ቦታ ከወታደራዊ ፍልሚያ በስተቀር ሰላማዊና አንጻራዊ ሰላም ያለበት ቦታ ይሄ ነገር እያደረጉት ያለውን ነገር ነው። ይህንን ነገር እኛ ከ100 ዓመታት በፊት ኦሮሚያን በቅኝ ግዛትነት ለመያዝ የተንቀሳቀሱ የምኒልክ ወታደሮች ያደረጉት እንደዛ አይነት ጊዜ ዘመን ነው የሚያስታውሰን እና ይህንን እንደዛ አድርገን ነው የምናየው።
እሺ።
ይህንን ደግሞ እስከ መጨረሻው ለመጋፈጥና ለመዋጋት ህይወታችንን ለመገበር ዝግጁዎች ነን ማለት ነው። ስለዚህ ይህንን ነገር ባያነሱት ነው የሚሻለው። ወላፈኑ የሚያቃጥለው ጉድጓድ የቆፈረውን ነው ጉድጓዱ የሚበላው።
እሺ፣ አመሰግናለሁ መሮ። እንግዲህ እኔ አሁንም ከዚህ ጋር ተያይዞ አንድ የሚነሳው እነሱ ጋር የሚነሳውን ጉዳይ ነው ለማንሳት የፈለኩት። ሌላኛው እነሱ የሚያነሱት ጉዳይ የተለያዩ የመንግስት ባለስልጣናት ይገደላሉ። ከዛም አልፎ ተርፎ ደግሞ የውጭ ሀገር ዜጎች ጭምር እዛ ተገድለው በእሳት ተቃጥለዋል። ይሄን ደግሞ ያደረገው የኦሮሞ ነጻነት ሰራዊት ነው ብለው በየቀኑ አጀንዳዎች ይሰራሉና ስለ ጉዳዩስ ምን አይነት መረጃ ነው ያለህ? ይሄንንስ ያደረገው አካል የኛ አካል አላደረገም፣ የኛ ሰራዊት ይሄን አያደርግም ብለኸኛልና ማን ያደረገው ማለት ይቻላል?
ይህንን የሚያደርጉት እኮ በአፋን ኦሮሞ እንግዲህ እናገር ነበርና በብዙ መልኩ ኦሮሚያ ተከባ ነው ያለችው በብሔር ብሔረሰቦች። ኦሮሚያ የሀገሪቷ እምብርት፣ የኢትዮጵያ እምብርት እንደመሆኗ መጠን በህዝብ ብዛት፣ በመሬት ቆዳ ስፋት እንዲሁም በኢኮኖሚና በሁሉም ረገድ እቺን ሀገር ዋልታና ማገር ሆና ደግፋ የያዘች ሀገር ስለሆነች እቺን ሀገር በቅኝ ግዛትነት የያዙት ሰዎች ቅኝ ግዛቱ እንዲቀጥል ነው የሚፈልጉት። ቅኝ ግዛቱ የሚቀጥለው ደግሞ አሁን በሚደረጉት አፈና፣ ግድያ፣ የስውር ግድያዎች ማለት ነው። በ invisible hands የሚያደርጉትን ግድያዎች፣ conspiracy ዎች እያልኩ የምናገረውን ነገር ማለት ነው። እና በአፋን ኦሮሞ እንደነገርኩ በምስራቅ በኩል የኦሮሞ ሕዝብ ከሶማሌ ወንድሞቹ ጋር እንዲጋጭ ተደርጎ ለብዙ ዘመናት ተሰርቶበት የኦሮሞ ነጻነት ትግል በዛ በኩል እንዲዳከም ተደርጎ የኦሮሞ ነጻነት ትግል ብቻ ሳይሆን የኦሮሞ ሕዝብም ወጥቶ ለመግባት በሰላም ሰርቶ ለመኖር የማይቻልበት ደረጃ ላይ እንዲደርስ ነው የተደረገው። ይህንን የበስራ ወደ ምዕራብ ሊያመጡት ሲያስቡ የኦሮሞ ነጻነት ሰራዊት በደቂቃዎች ነው እንዲቀጭና እንዲጨናገፍ ያደረገው። ይህ የተጨናገፈው ተንኮል በእነሱ ቀመር ስላልተሳካ በህዝቦች ደረጃ ሰዎች ተኮራርፈው ህዝብ ለህዝብ ተኮራርፎ ግጭት እንዲኖር በሚያደርጉት provocative action እየወሰዱት ያሉት ሰዎች ናቸው ይህንን የሚያደርጉት።
ይህን የሚያደርጉት ደግሞ በመንግስት ስም ተደራጅተው ያሉ፣ መንግስት ፈርሶ ልጆቻችን መንገድ ላይ አልቀው፣ እስር ቤት አልቀው፣ ብዙ ደም ገብረን ያመጣነውን የለውጥ ሂደት እንዲቆጣጠሩና እንዲያሻግሩ ተብሎ የተሰጣቸው ሰዎች ይህንን የማይችሉበት ደረጃ ላይ ሲደርሱ ግን ደግሞ የተሰጣቸውን እድል ከመጠቀም ይልቅ ወደ አፈናና ወደ ግድያ በማዘዋወር የገዢነት እድሜያቸውን ለማራዘም በሚያደርጉት መፍጨርጨር እንደዚህ አይነት ነገሮችን፣ ተንኮሎችን ይሰራሉ ማለት ነው። እናም በቤኒሻንጉል አካባቢ የቤኒሻንጉል ህዝቦች ወንድሞቻችን በኦሮሞ ህዝብ ወንድሞቻቸው ላይ ጥላቻና ቁርሾ እንዲያሳድሩ፣ እናም የተፈለገው አጀንዳ surface እንዲያደርግ እንደዚህ አይነት የተመረጡ ግድያዎች ዕላማቸውን ጠብቀው ይካሄዳሉ። ይሄ ነው ያለው ተንኮል።
ስለዚህ
የሚደረገው እንግዲህ ያ ደግሞ በኦሮሞ ነጻነት ሰራዊት ስም አጀንዳ አድርገው በያዙት ሚዲያ ወይም በተቆጣጠሩት ሚዲያ እና ይህን የሚያራግቡ ወገንተኛ ሚዲያዎች አሉ። በእነሱ በኩል ብቅ ይላሉ። የኦሮሞ ነጻነት ሰራዊት ደግሞ የኦሮሞ ህዝብ ፍሬ መሆኑ ስለሚታወቅ ይሄ የኦሮሞ ነጻነት ሰራዊት ጋር የሚያያዘው ቁርሾ ከኦሮሞ ህዝብ ጋር እንዲያያዝ ይደረጋል። በዚህ በኩልም እንደዚህ አይነቶቹ በምስራቅና በሰሜን የነበሩትን ነገሮች ወደ ምዕራብ ለማምጣት እየተጨረጨረ ያለው ጉዳይ ነው ማለት ነው። ግድያዎቹ በእንደዚህ አይነት መልኩ ነው የሚካሄዱት።
እሺ፣ አመሰግናለሁ። የኦሮሞ ነጻነት ጦር አዛዥ የመሮ፣ እንግዲህ እስኪ ከዚህ ጋር አያይዘን አንድ የሚወዛ የሚነገር ነገር አለና የኦሮሞ ነጻነት ሰራዊት ከገዢ መደቡ ወይ ደግሞ ከመንግስት ውጪ ጠላቴ ብሎ የሚዋጋ ብሔር አለው ወይ? እገሌ የሚባል ብሔርን አይፈልጉም፣ ይገላሉ፣ ያባራሉ የሚል በብዙ ሚዲያዎች ስለሚነገር ነውና እስኪ የኦሮሞ ነጻነት ጦር እንደው ጠላቴ የሚለው ከመንግስት ውጪ ብሔር አለው ወይ? ጠላቴ የሚል ብሔር አለው?
መንግስት ብለን የምንጠራውም እኮ ጠላታችን አይደለም። ተቃራኒ ሀሳብ ነው የምናራምደውና ይህን ተቃራኒ ሀሳብ በሰላማዊ መንገድ መፍታት ስላልተቻለ ጦር አነሳን እንጂ ጠላት የሚባል ነገር የለንም። እኛ ጠላት ሳይሆን ተቃራኒዎቻችን ናቸው። ተቃራኒዎቻችን ናቸው። ተቃራኒ ሆነን ደግሞ የተቃረንበትን ነገር በሰላማዊ መንገድ መፍታት ነበረብን። ያ አልተቻለም because of government stubbornness። እና ይህንን እኛ የመንግስት ወታደሮችንም እንደዛ አንላቸውም። እንዴት treat እንደምናደርጋቸው የራሳችን ዲስፕሊን አለ ማለት ነው። ከዚህ ባለፈ የኦሮሞ ነጻነት ሰራዊትና የኦሮሞ ህዝብ በብሔር ለይቶ ይህ ብሔር የኔ ጠላት ነው ብል ኖሮ 80 እና ከዛ በላይ ያሉት የኢትዮጵያ ብሔር ብሔረሰቦች አንድም ይሁን ሁለት ሰው ወይ ሶስት ወይ በብዙዎች የሚቆጠሩ ሰዎች ምዕራብ ኦሮሚያ ውስጥና ሌሎችም የኦሮሞ ነጻነት ሰራዊት የሚንቀሳቀስባቸው ቦታዎች ይገኛሉ። ሰርተው ኑሯቸውን ለውጠው ከህዝቡ ጋር ተዳምረው እየኖሩ ነው ያሉት ከብዙ ዓመታት ጀምረው። እነኚህ ላይ የምንፈልገውን አይነት ጦርነት ከፍተን፣ ዘመቻ ከፍተን ማፈናቀል እንችላለን። ጠላታችን ናቸው ብለን ብንፈርጃቸው። እንደዚህ አይነት ነገር ሰምተህ ታውቃለህ? እንደዚህ አይነት ብሔር ለይቶ የኦሮሞ ነጻነት ሰራዊት ጥቃት ፈጽሟል የሚባል ነገር ሰምተህ ታውቃለህ? የለም። ስለዚህ እኛ ብሔር ለይተን ይሄ ብሔር ጠላታችን ነው ያልነው የለም። ግን ወደዛ እየገፉን ነው። ይሄ ነገር እኛ የምንቆጣጠራቸውና የምንንቀሳቀስባቸው ቦታዎች እና አካባቢዎች ይሄ ነገር እንዲፈጸም እየተፈለገ ነው እየተሰራ ያለውና ሁልጊዜ ውሸቶች እየተደራረቡ የሚወሩት። ይህን ነገር የምር ካደረግነው ነገሮች ይበላሻሉ፣ ብንጠነቀቅ ይሻላል የሚለው ይህንን ነገር ባያደርጉት ነው የሚሻለው። እኛ እየተዋጋን ያለነው ስርዓቱን ለመገርሰስ፣ ለመቀየር፣ ቅድም እንዳልኩ ነፃና ፍትሃዊ ሀገር፣ ሰላማዊ ሀገር ከሌሎች ወገኖቻችን ጋር አላስፈላጊ ቁርሾ ሳይኖረን በሰላማዊ ጉርብትና መኖር ወይ ደግሞ አንዲት እኩል የምታየንን ኢትዮጵያ መገንባት ነው።
ከሁለት አንዱ ዕላማ አድርገን ነው እየተንቀሳቀስን ያለ ነው። ይህ ግብ እንዳይደርስ ነው እንግዲህ ይሄ ሁሉ እየተደረገ ያለው ሴራና ተንኮል ወደዚህ አካባቢ እንዲገባ የሚደረገው። ባይገባ ነው የሚመረጠው። የምር ካደረግነው እሳት ነው ይዘን ያለ ነው። በእሳት ደግሞ ጨዋታ የለም።
እሺ፣ አመሰግናለሁ መሮ። እሺ፣ ከዚሁ ጋር አያይዘን አንድ የሚነሳ ጉዳይ አለ። በተለይ ኦሮምኛ የማይሰሙት፣ ቅድምም ደግሜ እንደነገርኩ ኦሮምኛ የማይሰሙት ከአማርኛ ሚዲያዎች የሚሰራጨውን መረጃ ብቻ ነው ሰው የሚያገኘውና ከዚህ ጋር አያይዞ ሀገር እየመራ ያለው ኦሮሞ ነው። እነዚህ ሰዎች የሚዋጉት ደግሞ ሌላ ተልእኮ ኖሯቸው ነው። እንደውም አልፎ ተርፎ ሰሞኑን መሮ መቀሌ ነበረ ከህወሓቶች ጋር ነው የሚሰራው የሚል ነገር ያሰራጫሉና ተሰራጭቶ በስፋትም ብዙ ሰዎች የሚቀባበሉት መረጃ ነው። ይህ ምን ያህል እውነት ነው? እናንተ የምትዋጉት አገር እየመራ ያለው ኦሮሞ መሆኑን እያወቃችሁ ነውና የምትዋጉት ለሌላ አካል ነው ወይ?
እኛ ሀገር እየመራ ያለውን ሰው ቋንቋ፣ ብሔር እና ሃይማኖት አይደለም የምንዋጋው። ከዚህም በፊትም ገልጫለሁ። እኛ የምንዋጋው ጭቁን ስርዓትን ነው፣ የጨቆነንን ስርዓት ነው። ይህ ስርዓት ኢህአዴግ የሚባለው ስርዓት አልተገረሰሰም፣ አልተለወጠም። ከዚህም በፊት የነበሩት ስርዓቶች አልተቀየሩም። እኛ የተዋደቅንለት ዕላማ ግቡን አልመታም። ስለዚህ ተጨናግፏል የኛ revolution። አንድ መጽሐፍ ነበር Hijacked Revolution ተብሎ የተጻፈው፣ ብዙ እውነታዎችን እዛ ላይ ባላይም ነገሮችን በቀላሉ ለማስረዳት ሞክረዋል። እንደዛ አይነት እክል ነው የገጠመን እና እኛ እየተዋጋን ያለ ነው እንደዚህ አይነቱን ስርዓት ነው እንጂ ሰውን አይደለም። ከዚህም በፊትም TPLF ኦች ኢትዮጵያም የመሩበትን አኳኋን ነው የተዋጋን እንጂ የትግራይ ህዝብ አይደለም። እኔ መቀሌ ብሄድ ታዲያ ማን ይከለክለኛል? መቀሌ ያለው ኢትዮጵያዊ አይደለም እንዴ? ሲፈልጉ ኢትዮጵያዊ አንድ ነን ይላሉ፣ ሲፈልጉ ደግሞ ወደ መቀሌ ያለው ህዝብ ጠላታችን ነው ይላሉ። እነሱ በቀደሱት ብቻ፣ እነሱ ደግሞ በረገሙት ብቻ እንደዚህ አይነት ነገር እኮ አይሆንም እያልን ነው። ይሄ ነው conflict ያመጣው። እንደዚህ አይነት አለመረዳዳትና እኔ ባልኩ ቦይ ውስጥ ብቻ ፍሰስ የሚባለው ነገር እኮ ነው እንደዚህ አይነት conflict ኦችን የሚያመጣው። ስለዚህ እኔ መቀሌ ሄድኩ አልሄድኩ ማንም ፍቃድ እጠይቃለሁ። ብሄድስ ማን ይከለክለኛል? ማንም አይከለክለኝም። እኔ የማልሄድበትና የሚሄድበትን የራሴ የሆነ ምክንያት፣ የማራምደው ዕላማ፣ እናም ህዝቤ የኦሮሞ ህዝብ የሚፈቅድልኝና የማይፈቅድልኝን አይቼ ነው የማደርገው። እና የትም ሄድኩ የት እኔ ከዚህም በፊትም ተናግሬያለሁ። አጋንንት መጥቶ የኦሮሚያን ነጻነት የሚያስከብርልኝ ከሆነ ከአጋንንትም ጋር ቆሜ እዋጋለሁ። ምን ሊያደርጉ ይችላሉ? ምንም። ስለዚህ የትም ሄድኩ የት የሚያገባው ሰው የለም። የኦሮሞ ህዝብ ብቻ ነው የምጠይቀኝ፣ ተጠያቂነቴም ለነሱ ብቻ ነው።
እሺ፣ አመሰግናለሁ። እንግዲህ ሌላው የሚነገረው ጉዳይ መሮ የሚዋጋው ወለጋን ክልል ለማድረግ ነው። ጥያቄውም ሌላውን ኦሮሞ ነፃ ለማውጣት ወይ ደግሞ ካለው ከገዢ መደቡ ነፃ ለማውጣት ሳይሆን ኦሮሚያን ክልል ለማድረግ፣ ወለጋን ክልል ለማድረግ ነው የሚዋጋው ይላሉ። ይሄ ምን ለዚህ ምንድነው መልስ?
ወለጋን ክልል ለማድረግ ከኦሮሚያ ተገንጥላ ሌላ ክልል ነው ወይስ እንዴት? ትንሽ ጥያቄ አልገባኝም እዚህ ላይ።
አዎ እንደዛ ነው። ወለጋ ከኦሮሚያ ተገንጥላ ሌላ ክልል እንድትሆን ነው የሚዋጋው ነው የሚሉት። በአጠቃላይ ምናልባት ሚዲያዎች ስማቸውን መጥቀስ አስፈላጊ አይደለምና ብዙ ሚዲያዎች ይሄንን ተቀባብሎ ሲናገሩት ነበር፣ በተለይ ከውጭ ሀገር የሚተላለፉ ሚዲያዎች።
እንደዚህ አይነት ቡና እየጠጡ የቡና ወሬ የሚያወሩትን ሰዎች እኮ ሁሉ እመልሳለሁ ብትል ብዙ ጊዜ ነው የሚቃጠልብህ እና ይህን አጀንዳ አድርገንም ባናወራው ነው የሚሻለው። ወለጋ ወዴት ነው የሚገነጠለው? እኛ ኦሮሚያን ብዙ የኦሮሚያ ክልሎች መጥተው እዚህ እየወደቁ ያሉትን ልጆች አያውቁም እና ለእነዚህ አይነት ሰዎች መልስ መመለስ አስፈላጊ ሆኖ አይደለም የሚታየኝ። እና እንደዚህ አይነት ነገር እኔ እየተዋጋሁት መጀመሪያ ውጊያ የጀመርኩት በቦረና በኩል ነው። እዛ ብዙ ጓደኞቼ መስዋዕት አድርጌ ነው ወደዚህ የዞርኩት። እዛ የከፈልኩት ዋጋ እድሜን፣ የቆሰልኩበትን፣ የደማሁበትን፣ አጥንት የተሰበርኩበትን ቦረና ብቻ ነፃ ለማውጣት ነበር እንዴ? በዛ በኩል ስዋጋ ነበር። በሌላ በሰሜን በኩል የተጓዝኩበት እና ብዙ ኦፕሬሽኖችን የሰራሁበት ጊዜ ነበር። እንደዚህ አይነት ነገሮች ያለሁበትን ቦታ ብቻ ነፃ ለማውጣት ነው እንዴ የተዋጋሁት? እኔ ደግሞ እንግዲህ አንድ ሰው ነኝ። በአንድ ጊዜ አንድ ቦታ ብቻ ነው መገኘት የሚችለው። ግዳጅ ተሰጥቶኝ ወደ ሌላ ወደ ሐረርጌ፣ ወደ ሌላ ወደ ወሎ፣ ወደ ሌላ ወደ ጅማ ሂድ ከተባልኩኝ እሄዳለሁ፣ እዛም እዋጋለሁ። ነፃ የምናወጣው የኦሮሚያ መሬት የኦሮሞን ህዝብ ነው። ወለጋ ለብቻው ወለጋ መሬት ነው፣ የቦታ ስም ነው። ወለጋ የሚባል ኦሮሞ የለም። ወለጋ የተባለው ክልላዊ አስተዳደር ለግዢ እንዲመች ተደርጎ የተከፋፈለ የኦሮሞ መሬት ነው እንጂ እንደዚህ አይነት ኦሮሞ እንደዚህ አይነት ነፃ ልናወጣ የምንዋጋ ኦሮሞ የለም። እኛ የምንዋጋው ለመላው የኦሮሚያ ህዝብ ነውና እንደዚህ ትልቅ ጥያቄያችንን አሳንሰው ለማሳየት የሚያደርጉት ነገር ነውና ከእነኛ አይነት ሰዎች ምንም የሚጠብቀው ነገር ስለሌለኝ ለእንደዚህ አይነት ሰዎች መልስ እየሰጠው ጊዜን የማባክንበት ጊዜ የለኝም። ብዙ የሚጠብቁን ስራዎች ስላሉ በዚህ መልኩ ብትረዳኝ ቆንጆ ነው።
እሺ፣ አመሰግናለሁ መሮ። ምናልባትም ይህ ጥያቄ ያነሳሁት ብዙ ሰዎችን ማደናገሪያ አጀንዳ አድርገው ስለሚያነሱ ነው። እስኪ ወደሚቀጥለው ጥያቄ ልለፍ። አሁን በወለጋ ላይ ኢንተርኔት ተቋርጦ፣ ስልክ ተቋርጦ፣ አንዳንድ ቦታዎች ውሃ ጭምር ተቋርጦ ጦርነት ላይ ነው ያላችሁት ይባላልና ምን ላይ ነው ያላችሁት? እውነት የወለጋ ህዝብስ ምን ላይ ነው ያለው በዚህ ሰዓት?
ወለጋ ህዝብ በአጠቃላይ በምዕራብ የሀገሪቷ ክፍል አካባቢ የሚገኘው ህዝባችን አንተ እንዳነሳው ብዙ ታፍኖ ነው ያለው። ጦርነቱ በህዝብ ላይ ነው የታወጀው እንጂ እኛ እንደ ኦሮሞ ነጻነት ሰራዊት ምንም አይነት ችግር የለም። እንገናኛለን በራሳችን መስመር ምንም አይነት ችግር እንደሌለ ነው እኔ የማውቀው። ከልጆቼ ጋርም በየቀኑ እገናኛለሁ። ግን ህዝባችን እያለቀ ነው። ከአሶሳ ድንበር አንስተ ከቤኒሻንጉል ድንበር አንስተ እስከ ቡራዩ አካባቢ ያለው የምዕራቡ በኩል ኦሮሞ ህዝብ እያለቀ ነው ያለው እና ይሄ ነው አሁን እየተደረገ ያለው። ቅድም ነግሬ ያለው ይሄ ጦርነት ስፖንሰር የተደረገ ጦርነት ነው። መንግስትም የሚያውቀው አይመስለኝም። አንዳንዴ ሳየው የኦሮሚያ ብሔራዊ ክልላዊ መንግስት ነን የሚሉት ሰዎች ግንኙነት አለን፣ የሚነግሩን ነገሮች አሉ። እነሱም ጨንቋቸው እንዳለና የስልክና የኢንተርኔት አገልግሎቶች መቋረጣቸውንም ጭምር እንደማያውቁት፣ ለምን እንደተቋረጠም እንደማያውቁት information የሚሰጡን ሰዎች አሉ። እዛ መረጃ ውስጥ የሚሰሩ ሰዎች አሉ። የራሳችን ሰዎች ሆነው የሚሰሩን ሰዎች አሉ። ይህ ሁሉ እነሱም አያውቁትም። ስፖንሰር የተደረገና ብዙ ገንዘብ የተመደበለት የምዕራብ ኦሮሚያ ህዝብ ማንበርከክ ተብሎ የተወሰደ አጀንዳ መሆኑ ነው አሁን የግልጽ እየሆነ የመጣውና እንግዲህ ምዕራብ ኦሮሚያ ለብቻው ተንበርክኮ ሌላ ኦሮሚያ ደግሞ ሊያስተዳድሩ ይሞክራሉ የሚባለው ይሄ ዘበት ነው። ይሄ አሁን አፈና አድርገው ሰዎች ሚዲያዎች ሊሰሙ በማይችሉበት ደረጃ ታፍነው እየተገደሉ ያለበት ጉዳይ ብዙ ዋጋ ሊያስከፍለንና እቺ እየተንገዳገደች ያለችውን ሀገር ቅድም እንዳልኩ ግብዓተ መሬቷን የሚያፋጥን መሆኑን ሰዎቹ የተረዱትም አይመስለኝም። እና በዚህ መልኩ እንደነ ሱሃርቶ ኢንዶኔዥያ የነበሩት አይነት እልቂቶች እዚህ እንዲመጡ እየተደረገ ነው እና በአፈና ይህንን ነው እንግዲህ አሁን እየተገነዘብኩ ያለሁት። ሌላ አዲስ ከዚህም በፊት ከነበረው ውጪ ያለ ጦርነት የለም በኦሮሞ ነጻነት ሰራዊት በኩል። ህዝብ ላይ ግን እየተደረገ ያለው በደል በጣም አሰቃቂና ከባድ በቋንቋም መግለጽ የማይቻልበት ደረጃ ላይ የደረሰ ነው።
እሺ፣ አመሰግናለሁ መሮ። ምናልባት ካላራዘምኩብህ አንድ ሁለት ጥያቄዎች ብቻ ናቸው የሚቀሩኝ፣ ጨርሻለሁኝ። እንደው ጦርነቱ ስፖንሰር ተደርጎ መንግስት ጭምር እንደማያውቅ ነው የነገርከኝና ያነሳህልኝ በንግግር መሃል እንደው እስኪ ግልጽ ለማድረግ ይሄንን ጦርነት ይመራዋል ብላችሁ የምታስቡት እንደ ጦር መሪ የምታስበው ነገር ካለ፣ ፍንጭ መስጠት የምትፈልግ ከሆነ ይሄን ጦርነት ያወጀብን እገሌ የሚባል አካል ነው ማለት የምችለው ካለ።
ይህንን እንግዲህ እኔ በመሪ ደረጃ የማውቀውን ነገር በወሬ ደረጃ ፍንጭ ልሰጥ አልችልም። እየተደረገ ያለውን ነገር እናውቃለን።
ከሚጠራጠረው በላይም ከማቀው በላይ ነው ማቀው እና ይህንን ነገር በወሬ ደረጃ ደግሞ አምጥቼ ይሄ ነው ልልህ አልፈልግም። ግን እየተደረገ ያለው ከ100 ዓመት በፊት ታስቦ የነበረው የቅኝ ግዢ መደብ ፕሮግራም ሳይሳካ የቀረውን ከሞት ያነሱት ሰዎች ርዝራዥ ናቸው። እንግዲህ ይህንን ጦርነት እየመሩ ያሉት የኦሮሞ ሕዝብ ለዚህ አይምሮውንና ያለው ሙሉ ሰውነቱ መክፈትና እንደዚህ አይነት ነገር ከፋፍሎ የመግዛት መደብ ወደ ሌሎችም ቦታዎች ሊዛመት እንደሚችል ወይ ደግሞ ሌሎች ቦታዎች ላይ እንደዚህ አይነት ሊቋቋማቸው የሚችል የታጠቀ የተደራጀ ሰራዊት ባለመኖሩ በቀላሉ ሊቆጣጠሩት ስለሚችሉት መጀመሪያ እኛ ያለንበትን ቦታ ሊቆጣጠሩትና እዚህ አካባቢ ያለውን ጠንካራ ስነ ልቦና ያለውን ህዝብ ለማንበርከክ ያውም ቡና የሚለቀምበት ጊዜና ምርት ከእርሻ ማሳ የሚሰበሰብበት ጊዜ ላይ የመጡ ሰዎች አስበውት የተንቀሳቀሱት ብዙ calculate ያደረጉት ነገሮች እንዳሉ መገንዘብ ይገባዋል። ሌላ ቦታ ያለው የኦሮሞ ህዝብ ይህንን ነው እንግዲህ እኛ እየተዋጋን ያለ ነው። ስለዚህ ይህንን ደግሞ ጥላሸት እየቀቡ እንደዚህ አይነቶቹን ውጊያዎች ወደ ሌላ ቦታዎች ደግሞ ሲወስዱት እኛ አርሲዎች እንደሆን አድርገው ለመቅረጽ ነው የሚሞክሩት። ስለዚህ ይህንን ነው የኦሮሞ ህዝብ መገንዘብ ያለበትና ይህንን ውጊያ ስፖንሰር ያደረጉት እነማን እንደሆኑ ህዝቡም በግልጽ ያውቀዋል። እኔም መናገር አያስፈልገኝም።
እሺ፣ አመሰግናለሁ። እንደው ጥያቄዎችን አላርዝምብህ፣ ምናልባትም በኦሮምኛ ብዙ ጊዜ አውርተናልና በአማርኛ ለአማርኛ ተናጋሪው ማህበረሰብ ግልጽ እንዲሆንና እዛ በኦሮሞ ነጻነት ሰራዊት የሚንቀሳቀሰው ኃይል ወይ ደግሞ የእናንተም እንቅስቃሴ ምን እንደሆነ ምን እንደሚመስል ለማሳየት ነው። በስተመጨረሻ የምታስተላልፈው ምናልባትም አማርኛ ለሚሰሙ የኦሮሞ ልጆችም እንደዚሁ ለተለያዩ ህዝቦች የምታስተላልፈው መልእክት ካለ እድሉ ልስጥህ።
እኔ ማለት የምፈልገው አንድ አጭር ነገር ኢትዮጵያ ውስጥ እየተደረገ ያለው እንደዚህ stakeholders የሚመለከታቸው ሰዎች ጋር መጥተው ወሬም በወሬ እያናፈሱ እሳት ላይ እሳት እየለኮሱ ይህንን እሳት ደግሞ ሌላ ቤንዚን እየጨመሩበት ሀገሪቷን ከማፍረስ ማንም ሊጠቀም አይችልም። ወልዲያ እየተደረገ ያለውን ግድያ ኮሎምቢያ ውስጥ ሰዎች አሰባስበ እንዴት ልንፈታው እንችላለን ብትል አይፈታም። ኢትዮጵያ ውስጥ እየተደረገ ያለው ነገር ይሄ ነው እና ወልዲያ የተደረገውን ነገር ወልዲያ ወርደ ማውራት ነው ያለብን የተቀሰቀሰበትን ምክንያት እና ወለጋ ውስጥ ያለውን ችግር በምዕራብ በኩል ያለውን ችግር አሜሪካ ሆነ አይደለም የምትፈታው። ወለጋ ውስጥ ያለውን በመሬት ተገኝተህ ስታይ ነው መናገር ያለብህ። ይሄንን ነው ማስተላለፍ የሚፈልገው። ግን እያወቁ አውቆ የተኛን እንግዲህ ቢቀሰቅሱት እንደማይሰማው አይነት እያወቁ እሳት ላይ ቤንዚን መጨመር ከሆነ እኛ የሚያዋጣንን እናውቃለን፣ የሚያዋጣንን ነገር ደግሞ እንሰራለን። ያ ደግሞ ለማንም አትራፊ አይደለም፣ ክሳራው ነው የሚበልጠውና ይህንን ተገንዝበው ኃላፊነት በሚሰማቸው ሰዎች ይሄ ነገር ቢሰራ ቆንጆ ነው እላለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። የምዕራብ ዞን የኦሮሞ ነጻነት ሰራዊት አዛዥ መሮ ድሪባ ለነበረን ጊዜ ከልብ አመሰግናለሁ በኩሽ አድማጮች ስም።
እሺ፣ የኩሽ ሚዲያ እናንተንም አመሰግናችኋለሁ። Thank you።
እሺ፣ እግዚአብሔር ይስጥልን። አመሰግናለሁ። ውድ የኩሽ ሚዲያ ኔትወርክ አድማጭ ተመልካቾቻችን ከኦሮሞ ነጻነት ጦር የምዕራብ ዞን አዛዥ መሮ ድሪባ ወይም ኩምሳ ድሪባ ጋር ያደረግነው ልዩ ውይይት ይህን ይመስላል። በሌላ ጊዜ በሌላ እንግዳ እስከምንገናኝ ሰላም ሁኑ እያልኩኝ ሳስተናግዳችሁ የነበርኩት እኔ ሀብታሙ ተስፋዬ ነበርኩኝ። ቸር እንሰንብት።